የማይታወቅ አምላክ ብለው ጽፈዋል። የማይታወቅ አምላክ። እኔ ሁለት ቦታ ላይ አግኝቻቸዋለሁ እነዚህን ሰዎች። ከሁሉም ሀገር በተለየ ሁኔታ ግን የተመለከትናት እውነት የክርስቲያን ደሴት የሆነች ኢትዮጵያን ነው። ከዚያ አንዱ ተወካይ ከነርሱ ቀረበና የተናገረው ንግግር እጅግ ገዢ የሆነ፣ እጅግ የሚደንቅ፣ ልብን የሚነካ፣ አሁን ላልኩት ዓላማ የሚያነሳሳ ነው።
ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳት መጻሕፍት የመዘገቡትን። ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ ሁላችሁም በመላው ዓለም የምትገኙ ክርስቲያኖች እንደምን አላችሁ? እንደምን ከርማችኋል? ሁለተኛው ዓላማ ከሀገር አልፎ ለዓለም መትረፍ ነው። ለአፍሪካ ብሎም ለዓለም መትረፍ የሚለው ነገር ወይም መድረስ የሚለው ነገር ሊሰመርበት ይገባዋል። በአንድ ወቅት በረከታቸው ይደርብን ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመምራት አልፈው የዓለም አብያተ ክርስቲያናት ፕሬዚዳንት በሆኑበት ወቅት ከመላው ዓለም የመጡ፣ በተለይ ከ22 ሀገር የመጡ የውጭ ዜጎች ነበሩ እና ኢትዮጵያን ለመጎብኘት ነው። በርካታ ሀገሮችን ከንግግራቸው እንደሰማሁት በርካታ ሀገሮችን ቀድመው ተመልክተዋል፣ ጎብኝተዋል። የተለያዩ የእምነታቸውን እንቅስቃሴ ለማየት ሞክረዋል። እና አሁን በንጽጽር ነው እየተጓዙ የነበረው፣ በንጽጽር ነው እየተጓዙ የነበረው። የመጨረሻ የጉብኝታቸውን ሀገር ያደረጉት ኢትዮጵያን ነው። እና በኢትዮጵያ ምድር መጥተው በተለይ የመጡበት ወቅት ህዳር ሲታጠን ብለን በምናከብረው በምናስበው ወቅት ነበር እና በጣም ትልቅ እንቅስቃሴ የነበረበት፣ ትልቅ ክብረ በዓላት በበርካታ ሁኔታ የሚከበሩበት፣ ክርስቲያኖች ሃይማኖታቸውን ለማክበር በስፋት ወጥተው የሚያከብሩበት ጊዜ ነበረ፣ እስከ ጥምቀት በዓልና ስባረ አጽሙ ድረስ ማለት ነው። እና እኔ ሁለት ቦታ ላይ አግኝቻቸዋለሁ እነዚህን ሰዎች። የመጀመሪያው የካቴድራል ቅድስት ሥላሴ ቤተክርስቲያን ጥር 7 ቀን አጋዕዝተ ዓለም ሥላሴ የሰናዖር ግንብ የሰሩትን ሰዎች ኑ እንውረድ ቋንቋቸውንም ከምድር እንደባልቅ ብለው የተናገሩበትና ታላቅ ተአምር የሰሩበት፣ የሰው ልጅ ቋንቋው ከአንድ ወደ 72 ቋንቋ የተቀየረበት ያን ጊዜ ቤተክርስቲያናችን የአጋዕዝተ ዓለም ሥላሴን ታላቅ ዕለት ለማክበር በምትዘጋጅበት ወይም በምታከብርበት ቀን ነው የተገኙት። ይህንንም አይተዋል። ሁለተኛ የጥምቀት በዓልን ከከተራ ጀምሮ በሚገባ አክብረዋል። በጃን ሜዳም ተገኝተው አክብረዋል። በዚህም ዕለት በአቅራቢያ ሆኜ ባልመለከትም፣ ነገር ግን ብፁዕ ወቅዱስ አቡነ ጳውሎስ ለእንግዶቻችን ብለው በእንግሊዝኛ ቋንቋ በሚገባቸው ቋንቋ መልእክት ሲያስተላልፉ ሁሉ ሰምቻለሁኝ። ሶስተኛ ያየኋቸው እነዚህን ሰዎች የት ነው? አራዳ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው። በዚህ ዕለት በጥር 18 ስባረ አጽሙ በሚከበርበት ቀን እነዚህ ሰዎች የመጨረሻ ጉብኝታቸውን ለማድረግ እዚያ ቦታ ላይ ተገኝተው ነበር እና ቅዱስ አባታችን ለእነዚህ እንግዶች አንድ መልእክት አስተላለፉ። ምንድን ነው ያሉት? እንግዲህ እነዚህ ከውጭ የመጡ እንግዶቻችን ከ22 ሀገር ነው የመጡት። እነዚህ እንግዶቻችን ያው ወደ ሀገራቸው ከመመለሳቸው በፊት የመጨረሻ ጉብኝታቸውን ያደረጉት የሚያበቁት ዛሬ ነው እና እስኪ ከመመለሳቸው በፊት ለኛ የሚያስተላልፉት መልእክት ካለ አንድ ተወካይ መርጠው እድሉን እንስጣቸው ብለዋሉ። ከዚያ አንዱ ተወካይ ከነርሱ ቀረበና የተናገረው ንግግር እጅግ ገዢ የሆነ፣ እጅግ የሚደንቅ፣ ልብን የሚነካ፣ አሁን ላልኩት ዓላማ የሚያነሳሳ ነው። በተለይ ከሀገር አልፎ ለአፍሪካና ብሎም ለዓለም መድረስ የሚለውን ነገር በደንብ አድርጎ የሚያሳይ ነው። እዚህ ላይ ያስተላለፉት ትልቅ መልእክት ምንድን ነው? እናንት ኦርቶዶክሳውያን በእግዚአብሔር ፊት ትጠየቃላችሁ ነው ያሉት። በእግዚአብሔር ፊት ትጠየቃላችሁ። መልእክቱን ዘርዘር አድርጎ ሲናገር ምንድን ነው ያለው? እንግዲህ ከመጣንበት ጊዜ ጀምሮ፣ እኛ የመጣነው ከ22 ሀገር ነው። ከመጣንበት ጊዜ ጀምሮ የሄድንባቸውን ሀገሮች ሁሉ አይተናል። ከሁሉም ሀገር በተለየ ሁኔታ ግን የተመለከትናት እውነት የክርስቲያን ደሴት የሆነች ኢትዮጵያን ነው። እናንተ ልትኮሩ ይገባችኋል፣ ልትደሰቱ ይገባችኋል። ይሄን የመሰለ ሃይማኖት፣ ይሄን የመሰለ ስርዓት፣ ይሄን የመሰለ አገልግሎት፣ እኒህን የመሳሰሉ ሊቃውንተ ቤተክርስቲያን እያሏችሁ፣ አዎ ከግቢው አልፋችሁ ሁለተኛውን ግቢ ሶስተኛውን ግቢ ሞልታችሁ ከዛም ተርፋችሁ አስፋልቱን ጭምር የምትገኙ ክርስቲያኖች በምን ሰዓት ምግብ እንደምትበሉ፣ በምን ሰዓት ስራ እንደምትሰሩ፣ በምን ሰዓት እንደምትተኙ ግራ ይገባናል። ከመጣንበት ጊዜ ጀምሮ ያየናችሁ ሜዳ ላይ ነው፣ በክብረ በዓል ነው፣ እግዚአብሔርን ስታከብሩ ነው፣ በአምልኮ ነው ያየናችሁ እና በጣም ገርሞናል ብለው ነው የተናገሩት። ቀጥሎ ያስተላለፈው መልእክት ምንድን ነው? እንግዲህ እናንተ ይሄን የመሰለ ሃይማኖት፣ ይሄን የመሰለ ስርዓት፣ ይሄን የመሰለ አገልግሎት ካላችሁ እና ሃይማኖታችሁን በዚህን ያህል ጥልቀት የምታውቁት ከሆነ መላው አፍሪካ፣ መላው ዓለም በተለያዩ እምነት መሰል ነገሮች ሲበከል፣ ዓለማዊ ሆኖ ሲጠፋ እናንተ በዚቹ በሀገራችሁ ታጥራችሁ መቆየታችሁ ለአፍሪካና ለዓለም መጥፋት ተጠያቂዎች ናችሁ በማለት ነው መልእክት ያስተላለፉት። ለአፍሪካና ለዓለም መጥፋት ተጠያቂዎች ናችሁ ነው ያሉት እና በጣም ይገርማል በእውነት ይሄ ትልቅ ኃላፊነትን መስጠት ነው። ትልቅ አደራን መስጠት ነው። ይሄን ካልተወጣችሁ ነው ያሉት በእግዚአብሔር ፊት እናንተ ኦርቶዶክሳውያን ተጠያቂዎች ናችሁ ብለው ነው መልእክት ያስተላለፉት። ስለዚህ ሲደመድሙ ምንድን ነው ያሉት? እኛ ከ22 ሀገር ስንመጣ የየራሳችን ልብ ነበረን። አሁን ግን የኢትዮጵያኖችን ልብ ይዘን ተመልሰናል ነው ያሉት። እግዚአብሔር ይመስገን በእውነት እና መልእክቱ ደስ ይላል። ያገኙት ትልቅ ነገር የኢትዮጵያኖችን ልብ ይዘው መመለሳቸው፣ ሃይማኖታችንን አይተው ማድነቃቸው ከምንም በላይ ደስ ይላል። ነገር ግን ትልቅ ኃላፊነትና ትልቅ አደራ አሸክመውን ነው የሄዱት። ስለዚህ ከዚህ የተነሳ አሁን ያሉት የኦርቶዶክስ ሰባኪያነ ወንጌል መምህር ለመባል ተምረው ቅድስት ቤተክርስቲያናችን ያላትን እውቀት ተምረው አውቀው ቀስመው በቅተው ሊቃውንት ለመባል ሁሉ የበቁትን አባቶች የሚመለከት ነው። እኔ መምህር ለመባል የማይገባኝ ባገኘኋት ትንሽ እውቀት ያለችኝን ላካፍል ብዬ ከተነሳው እያንዳንዱን የቤተክርስቲያን ሊቅ የሚመለከት ትልቅ ሀሳብ ነውና ሁሉም ወጥቶ ለዓለም መድረስ መቻል አለበት። በተገኘው አጋጣሚ ዘመኑ በፈጠረልን ቴክኖሎጂ በመጠቀም ለዓለም መድረስ ያስፈልጋል። አንድ እህቴ ምን አለችኝ? በጣም ትቆረቆራለች። ካናዳ ትኖራለች እና ካናዳ በዓመት የሚከበር አንድ ፌስቲቫል አለ እና ያ ፌስቲቫል በሚከበርበት ሰዓት ይገርማችኋል፣ በጣም ጣዖት አምላኪዎቹ ናቸው የሚበዙት። እያንዳንዱ የሚያመልካቸውን የጣዖት አይነቶች፣ የተለያየ ዘፈን፣ የተለያየ ጭፈራ፣ የተለያየ ምናምን ሁሉ ነገር ነው የሚቀርበው። እምነታቸውን ለመስበክ የሚቆሙት ፕሮቴስታንቶቹ፣ Jehovah Witness፣ እነዚህ እነዚህ የመሳሰሉት ናቸው። ኦርቶዶክሳውያን የሉም በዛ ቦታ ላይ። ታላቅ ስራ መስራት ያስፈልጋል። ሐዋርያው ቅዱስ ጳውሎስ በአቴና በሚጓዝበት ጊዜ የተመለከተው ይሄን አይነት ነገር ነበረ። እንግዲህ በአቴና ጉዞ በዛ ቦታ ላይ የነበሩት ሰዎች ያመልኳቸው የነበሩትን ጣዖታት በሙሉ ደርድረው ስማቸውን ጽፈው እያንዳንዱን ጣዖት ስማቸውን በዛ ቦታ ላይ አሳይተው አንዲት ቦታ ላይ ግን ክፍት አድርገው ምንድን ነው የሚሉት? የማይታወቅ አምላክ ብለው ጽፈዋል። የማይታወቅ አምላክ እንግዲህ የማይታወቅ አምላክ ነው። አሁን በዛ በካናዳ ክፍተት ያለው የማይታወቀው አምላክ ነው፣ የካዱት ነው። ሌሎች የሚታዩ ጣዖታትን ከፊት ለፊት አቁመዋል። ነገር ግን እውነተኛውን አምላክ ማንነቱን ሊነግራቸው የሚችል ሰው አላገኙም። ኦርቶዶክሳውያን በዛ ሀገር ላይ ብዙዎች አሉ። ነገር ግን እምነታቸውን ለማሳወቅ ጥረት የተደረገ ነገር የለም። የኢትዮጵያ ቤተክርስቲያን በዛ ቦታ ላይ ሀገረ ስብከት አላት። እንዲህ በአቅራቢያውም ይሁን በካናዳ ሀገረ ስብከት አላት። የሀገረ ስብከቱ እንቅስቃሴ በዚህ ላይ ትልቅ ሚና ቢኖረው ህዝቡን መለወጥ ከጣዖት አምላኪነት ወደ እግዚአብሔር አምላኪነት ማምጣት ይቻላል። እንግዲህ ሞክረውም ከሆነ በዚህ ፌስቲቫል ላይ ምናልባት ባለመገኘታቸው ምክንያት ሊሆን ይችላል እና መዝሙር ተለያዩ ሊታዩ የሚችሉ ትርኢቶች አሉን። እኛ ኦርቶዶክሳዊ መንፈሳዊ ትርኢቶች አሉን። በመስቀል በዓል፣ በጥምቀት በዓል የምናሳያቸው ማለት ነው። እነዚህን ጭምር attract በሚያደርግ መልኩ በማቅረብ በዛው አጋጣሚ ደግሞ ስብከተ ወንጌልን ሰዎቹ በሚገባቸው ቋንቋ በማስተማር ነፍስን የማዳን ስራ መስራት ያስፈልጋልና ይሄንን እንደ አደራ መልእክትን የራሴ ቢተላለፍልኝ ደስ ይለኛል። በዛ አቅራቢያ የሚገኙ የቤተክርስቲያን አገልጋዮች ይህንን ድርሻ መወጣት ቢችሉ ከሀገር ቤትም ጠይቀው ከቤተ ክህነት ጋር በመነጋገር መምህራን በዚያ ወቅት እንዲመደቡ በማድረግ ጭምር በመዝሙርም በተለያዩ ስብከት ወንጌልም ማስተማር ይቻላል፣ መለወጥ ይቻላል እና እንደ አደራ እንዲታየልኝ እፈልጋለሁኝ። ይሄ ቀላል ነገር አይደለም ነው።
ይሄ ከሃዲያን በዓለም ላይ በመብዛታቸው የተነሳ ተመልክተናል። አይደለም እንዴ? መቼም አሁን ደግሞ የትራምፕ መምጣት የአሜሪካን ምድር ምን ሊያረጋት እንደሚችል አናውቅም እንጂ የዚህ ፕሬዚዳንት መሾም ራሱን የቻለ ደስ የሚያሰኝ ሚና አለው። ሌሎች ነገሮች ቢኖሩትም እኛ ያንን ሳይሆን ነገር ግን ዓለም የተበከለችበትን የግብረ ሰዶማውያንን ይሄ ሃይማኖት የለሽ ከመሆኑ የተነሳ የሚያመልኩባቸውን ቤተ አምልኮች ዘግተው ለተለያዩ ዓለማዊ ነገር ከማዋላቸው የተነሳ ከእግዚአብሔር ምን ያክል እየራቁ እንደሚመጡ ማየት ያስፈልጋል። በሆሊውድ በተደረገ ዝግጅት ላይ እነዚህ የሆሊውድ የተለያዩ actor ኦች፣ actress ኦች ያላቸውን እውቅና recognize በሚያደርጉበት ሰዓት፣ እውቅናቸውን በሚገልጹበት ሰዓት ላይ እንግዲህ አንዲቷ የመድረክ መሪ የተናገረችው ንግግር በ48 ሰዓት ውስጥ የእሷ ንግግር ብቻ ሳይሆን የእሷን ንግግር ደግፈው በአዳራሹ ውስጥ ያጨበጨቡ፣ ሆ ብሎ የደገፉ እግዚአብሔር ፊት ኃጢአታቸው ከመቅረቡ የተነሳ ያችን ካሊፎርኒያ ሎስ አንጀለስን የማያባራ ሰደድ እሳት ወፍ ነች ለኮሰች የሚሉት እኔ አንድ የእግዚአብሔር መልአክ ነው የለኮሰው ብዬ ነው የማስበው። ምክንያቱም በወፍ በእርግብ የሚመሰል የእግዚአብሔር መልአክ መንፈስ ቅዱስ በእንደዚህ አይነት መልኩ የእግዚአብሔርን ቁጣ ተግባራዊ ያደርጋል እና የእግዚአብሔር መንፈስ ቅዱስ ቁጣው ከባድ ነው። በወፍ የተመሰለው መልአክ ለኩሶት ሊሆን ይችላል። አንዱ ጋር አጠፋን ሲሉ ያው ወፍ እንደገና ሌላ ቦታ ላይ ለኮሰው ይባላል። የእግዚአብሔር መልአክ ካቀጣጠሉት ሰዶምና ገሞራን ለማጥፋት የተላኩት ሁለት የእግዚአብሔር መልአክ ናቸው። ስለዚህ እንደዚህ ነገር ከግምት ማስገባት ያስፈልጋል። ዓለምን ለፈጠረ አምላክ የሰጠሁት ዜሮ ነው ብላ ነው የተናገረችው። የዚህ ዓለም ፈጣሪ በዚህ ዓለም ላይ ቤት የለውም፣ ቤት የለውም። እኛ ለዚህ ክብር ደረጃ ለዚህ famosity የደረስነው አለች በራሳችን ጥረት ነው፣ ራሳችን ባደረግነው ትግል ነው እንጂ የዚህ ዓለም ፈጣሪ ምንም ድርሻ የለውም ብላ ነው የተናገረችው። 48 ሰዓት በ48 ሰዓት ውስጥ ነው የእግዚአብሔር ቁጣ የወረደው እና ይህችን ምድር መቀየር ያስፈልጋል። ድርሻ አለብን ወገኖች፣ ድርሻ አለብን። በተቻለ መጠን በየቋንቋው መድረስ ያስፈልጋል። በየቋንቋው መድረስ ያስፈልጋል እና ቋንቋ የተለያየ ቋንቋ የምትችሉ ወንድሞች እህቶች ይህንን የኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ከማስፋፋት አንጻር የበኩላችሁን ድርሻ እንድትወጡ በዚሁ አጋጣሚ አሁንም ማሳሰብ እወዳለሁኝ። ሁላችንም በያለንበት ጥረት እናድርግ ነው፣ በተለይ ሊቃውንተ ቤተክርስቲያን። ሶስተኛው በዚህ ድንቅ ተዋሕዶ ቲዩብ የሚዳሰሰው ነጥብ እንግዲህ ሁሉም በጊዜው የሚከናወን ነው። በአንድ ጊዜ አይሆንም። ሁሉም በጊዜው የሚከናወን ነው። እኔ አንድ ርዕስ ከጀመርኩኝ እዛ ርዕስ ላይ አተኩሬ አስፈላጊ የሆኑ ጥያቄዎችን ሁሉ በመመለስ ማለት ነው። ይሄ ክርክር ምናምን አይደለም፣ ግን በአግባቡ የሚነሱ ጥያቄዎችን በውስጥ መስመር በመላክ ለነዛ ጥያቄዎች ሊቃውንተ ቤተክርስቲያንን በማነጋገር እያንዳንዱን ነገር መልስ እንዲያገኝ ለማድረግ ጥረት አደርጋለሁኝ። የሰከነ ሁሉም ሰው በአግባቡ ሊከታተሉ የሚችለው አይነት ሚዲያ እንዲሆን ነው የምፈልገው። ከዚህ አንጻር ቅዱስ ጋብቻና ያው የትዳር የምክክር አገልግሎት ጭምር የሚሰጥበት ነው። ይሄ ከእጮኝነት ጊዜ ጀምሮ ቅድመ ጋብቻ፣ ጊዜ ጋብቻ፣ ድህረ ጋብቻ እያንዳንዱ ሊኖር የሚገባውን ነገር በሚገባ በማንሳት መልእክቱን ማስተላለፍ ያስፈልጋል። ህይወትን ማነጽ ያስፈልጋል። በትዳር መካከል የሚፈጠሩ እንከኖችን በጋራ በመመካከር መቅረፍ ያስፈልጋል። በእጮኝነት ጊዜ የእጮኝነትን ጊዜ እንዴት በአግባቡ እንያዘው፣ እንዴት በአግባቡ እንያዘው፣ ጋብቻችንን በምን አይነት መልኩ እንፈጽም፣ ለነገ እንከን የማያመጣ አይነት የጋብቻ አፈጻጸም የት እንፈጽመው የሚለውን ነገር ሁሉ የምናነሳበት ነውና እነዚህ ነጥቦች በሚገባ እንዳስሳለን። እንግዲህ እግዚአብሔር ከኛ ጋር ይሁን። የሚያስጀምር አምላክ ያስፈጽማል። ነቢዩ ኢዮብ የሚናገሩ መልእክት አለ። ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ይሆናልና ትጋ ነው የሚለው። ስለዚህ እግዚአብሔር እንደፈቀደልን በትንሹ ጀምረን በትልቁ ለመጨረስ እናስባለን። እግዚአብሔር ይረዳናል። አምላከ ቅዱሳን ከኛ ጋር ይሁን። እመቤታችን ቅድስት ድንግል ማርያም አትለየን። የቅዱሳን መላእክት ረዳትነት ከኛ ጋር ይሁንልን። እንግዲህ ያስተማረን እስካሁን ድረስ የነበረንን ጊዜ የሰጠን ልዑል አምላካችን እግዚአብሔር ስሙ ይክበር ይመስገንልን። በጸሎት አስቡ። እዚህ ቲዩብ ላይ ተቀላቀሉ ብዬ መልእክቴን ማስተላለፍ እወዳለሁኝ። አስተላልፉ ለሌሎችም። እግዚአብሔር ይስጥልን። ይቆየን።